ጤና ይስጥልን የተወደዳችሁና የተከበራችሁ የቦርከና ሚዲያ ቤተሰቦቻችን፣ ማምሻ ላይ የወጡ አዳዲስና ትኩስ መረጃዎችን ይዘን ቀርበናል። በቅድሚያም አበይት ዜናዎቹን እናስቀድማለን። የህወሓት ታጣቂዎች በአላማጣ ከተማ ፍርድ ቤት ሰብረው ገቡ። በመሆኒ ከተማ ከፍተውታል በተባለ ተኩስ ንጹሐን ዜጎች ላይ የአካል ጉዳት አድርሰዋል። ህወሓት በተፈናቃዮች ላይ ጥቃት በመፈጸም የፌዴራል መንግስቱን ወነጀለ። ህወሓት የፌዴራል መንግስቱ የትግራይን ጥያቄ ከመመለስ ይልቅ የባሰ ችግር በመፍጠር ላይ ተጠምዷል ሲል ከሷል። የአማራ ፋኖ በጎጃም 20 የመንግስት ታጣቂዎች ላይ የማያዳግም እርምጃ መውሰዱን አስታወቀ። ቻናላችንን like፣ share ና subscribe በማድረግ ማድመጥ እንዲጀምሩ በአክብሮት እየጋበዝን ወደ ዜናዎቹ አለፍን። የህወሓት ታጣቂዎች በአላማጣ ከተማ አስተዳደር ፍርድ ቤቱን ሰብረው ገቡ። በመሆኒ ከተማም ከፍተውታል በተባለ ተኩስ ንጹሐን ላይ የአካል ጉዳት አድርሰዋል። የህወሓት ታጣቂዎች በመሆኒ ከተማ ከፍተውታል በተባለ ተኩስ በንጹሐን ላይ ጥቃት መድረሱን ነዋሪዎቹ ተናግረዋል። በሌላ በኩል ታጣቂዎቹ ንጋት ላይ የአላማጣ ከተማ ፍርድ ቤትን ሰብረው መያዛቸውን በኮማንድ ፖስት እንዲትተዳደር ከመደረጓ በፊት የከተማዋ ከንቲባ የነበሩት አስረድተዋል። Army 43 የሚባለው የህወሓት ታጣቂ ቡድን በመሆኒ ከፈተው በተባለ ተኩስ በነዋሪዎች ላይ ጥቃት ማድረሱን፣ በዚህም ቢያንስ በአምስት ንጹሐን ዜጎች ላይ ቀላልና ከባድ የአካል ጉዳት መድረሱን ቦርከና ከነዋሪዎቹ ሰምቷል። አካላዊ ጉዳት የደረሰባቸው ንጹሐን ስም ዝርዝር እንዲሁም ከጥቃቱ በኋላ ህዝቡ ያደረገው ተቃውሞ ሰልፍ በማህበራዊ ሚዲያ የተሰራጨ ሲሆን፣ በተቃውሞ ሰልፉም ተኩሱ በመንገድ የነበሩ ንጹሐን ጭምር ሳይቀር ያነጣጠረ እንደነበር ተመላክቷል። ታጣቂዎቹ ተኩስ ከፍተዋል የተባለው የራያ አዘቦ ሚሊሻ ጽሕፈት ቤት ኃላፊዎችን በኃይል ለመያዝ የሚል መሆኑ የተገለጸ ሲሆን፣ በተለይም በንጹሐን ላይ አካላዊ ጉዳት ከደረሰ በኋላ ተቀሰቀሰ በተባለው የተቃውሞ ሰልፍም ሰልፈኞቹ ታጣቂዎቹ እንዲወጥላቸው መፈክር አሰምተዋል። ከተማዋ በኮማንድ ፖስት ከመተዳደሯ በፊት አላማጣ ከተማን በከንቲባነት የመሩት አቶ ኃይሉ አበራ የመሆኑ ጥቃት ደርሷል መባሉን እንደሰሙ ገልጸው፣ በሌላ በኩል ግን ትናንት እሁድ ለዛሬ ሰኞ ንጋት 10 ሰዓት ገደማ የህወሓት ታጣቂዎች ባላማጣ ከተማ ፍርድ ቤት ሰራዊት ይዘው ገብተዋል ብለዋል። ኮማንድ ፖስት እያየ ማስቆም አልቻለም ሲሉም ተናግረዋል። እንደዚህ አይነት የአመፃ ስራ ሰርተዋል። እዚያው ያለው ኮማንድ ፖስትም ሊያስወጣቸው ሊመልሳቸው አልቻለም። አሁን ኮማንድ ፖስቱ አይደለም እያስተዳደረ ያለው፣ ታጣቂዎች ናቸው የያዙት፣ አሳልፎም ሰጥቷል በማለት ተናግረዋል። ከፍርድ ቤቱ በ50 ሜትር ገደማ ርቀት ወረድ ብሎ ፖሊስ ጣቢያ እንዳለ የገለጹት አቶ ኃይሉ ሰብረው ከነትጥቃቸው ነው የገቡት ብለው ከ3 ቀናት በፊት የከተማ ውሃ የሚከፋፈልበትን አንድ ጉድጓድ ውሃ ትራንስፈርመር የራሳቸው የህወሓት ባለሙያዎች አውጥተው መሬት ላይ ጥለው የሚፈልጉትን ከጥቅም ውጭ አድርገው ነው የሄዱት ሲሉ አስታውሰዋል። ይህን ድርጊት ተከትሎ ከተማው ላይ የውሃ ችግር አጋጥሟል የሚሉት አቶ ኃይሉ ህዝቡ ስላልተቀበላቸው ህዝቡን የማበሳጨትና ምን ታመጣላችሁ አይነት ነገር ነው እየሆነ ያለው ሲሉም ከሰዋል። ከተማው ነበር የቀረው፣ ከነሙሉ አቅማቸውና ትጥቃቸው ተቆጣጥረው ማህበረሰቡን እያመናጨቁት ነው። ማታ ከ1 ሰዓት በኋላ ዝርፊያ በከፍተኛ ሁኔታ እየተጧጧፈ ነው ያለው። ሰዎች ሞባይል ይቀማሉ፣ ብር ይቀማሉ፣ ይደበደባሉ። ይህን የሚያደርጉት ህዝቡ ተማሮ እናንተ ትሻሉናላቸው የሚል መንፈስ እንዲያመጣ ነው፣ ግን ተቃራኒ ነው የሆነው ብለዋል። ከጊዜ ወደ ጊዜ ሰው እየመረረውና እየከፋው ነው ሄደው ሲሉ ተናግረዋል። አላማጣ ከተማ በኮማንድ ፖስት እየተዳደረች እንደሆነ ቢነገርም ኮማንድ ፖስቱ ስራውን በአግባቡ እየተወጣ አይደለም። የህወሓት ሰራዊት በከተማው ነው ያለው። እኛ ብዙ ጊዜ በአደባባይ ስንናገር ነበር። አሁን በቅርቡ ደግሞ በመንግስት በኩል ምን ምን እንደያዙ official እየሆነ መጥቷል ሲሉ ከዚህ ቀደም አቶ ኃይሉ ገልጸው ነበር። የራያ ህዝብ የሚሰማው አካል አላገኘም፣ መጫወቻ ሆኗል። ልንሸከመውና ልንቋቋመው ከምንችለው በላይ ነው የሆነው። የራያን ህዝብ በማግለልና ስቃዩን በማብዛት የሚፈጠር ሰላም አይኖርም ሲሉም ህዝቡ የከፋ ችግር እያሳለፈ መሆኑን አመላክተዋል። ጦርነት እንዳይጀመር ስጋት መኖሩን በመግለጽም እኛ ግን ሁለቱንም ዓመታት በሙሉ ትጥቅ እንዳልፈቱልን የደበቁት መሳሪያም እንዳለ እያጋለጥን ቆይተናል። አሁን ግልጽ ሲሆን መንግስትም officially ማጋለጥ ጀምሯል። ሁሉም ታጣቂ ውጣ እያል ነው ያለ ነው ብለዋል። ህወሓት በተፈናቃዮች ላይ ጥቃት በመፈጸም የፌዴራል መንግስቱን ወነጀለ። ህዝባዊ ወያነ ሓርነት ትግራይ የፌዴራል መንግስቱ የትግራይን ጥያቄ ከመመለስ ይልቅ የባሰ ችግር በመፍጠር ላይ ተጠምዷል ሲል ከሷል። ህጋዊ ሰውነቱን ያጣው ህወሓት አዲስ ባወጣው መግለጫ የፌዴራል መንግስቱን ጥቃት በመፈጸም ወንጅሏል። የፌዴራል መንግስት የጸጥታ ኃይሎች በጠለምት አካባቢዎች ወደ ቤታቸው በተመለሱ ተፈናቃዮች ላይ ጥቃት እየፈጸሙ ነው ሲል ህዝባዊ ወያነ ሓርነት ትግራይ ክስ አሰምቷል። ህወሓት በመግለጫው ወደ ቀያቸው በተመለሱ ጸለምት ወረዳ ተፈናቃዮች ላይ የኢትዮጵያ መንግስት ሰራዊት ተሳታፊ የሆነበት ግድያና እገታ እየተበራከተ ነው ብሏል። በኢትዮጵያ መንግስት ወታደሮች ባሳለፍነው ሳምንት በማይጸብሪ የተፈጸመው ግድያ የቅርብ ጊዜ ማሳያ ነው ሲልም በመግለጫው አመላክቷል። ህዝባችን ወደ ቀዩ መመለስ ያለበት ዋስትናው በተረጋገጠ መንገድ መሆን ይገባዋል ያለው ህወሓት በቅርቡ ወደ ቀያቸው በተመለሱ የጸለምት ወረዳ ነዋሪዎችም ሆነ በመላው የምዕራብ ትግራይ አካባቢዎች የሚገኘው የክልሉ ተወላጅ በታጣቂዎች ግድያና አፈና እየተፈጸመበት ይገኛል ሲል አስታውቋል። የትግራይ ተወላጆች በሚገደሉበትና በሚታገቱበት ወቅት ተፈናቃዮች ወደ ሌላ አደጋ ግቡ ማለት በህዝባችን ችግር ላይ ማሾፍና መቀለድ ነው ሲልም አመላክቷል። የፕሪቶሪያ ስምምነት ከተፈረመ ሶስተኛ ዓመቱን ሊደፍን ጥቂት ወራት ቢቀሩትም ስምምነቱ ሙሉ በሙሉ እንዲተገበር ለማድረግ በኢትዮጵያ መንግስት በኩል ፍላጎት የለም ብሏል። ተፈናቃዮቹ ዋስትናቸው ተጠብቆ እንዲመለሱ ለማድረግ የፌዴራል መንግስት ለፕሪቶሪያዊ ሰላም ስምምነት ተገዢ በመሆን ያስታጠቃቸውና የሚያሰማራቸውን ታጣቂዎች እንዲያስወጣ ሲል ፓርቲው በመግለጫው አሳስቧል። በተጨማሪም የተፈናቃይ ዜጎች ቤቶችን ወረው የያዙ ሰፋሪዎችን ከክልሉ ሉዓላዊ መሬት ሊያስወጣ ይገባል ብለዋል። የፕሪቶሪያዊ ሰላም ስምምነት ሙሉ በሙሉ እንዲተገበር አፈራራሚ አካላት የአሜሪካ መንግስት፣ የአውሮፓ ህብረት፣ የአፍሪካ ህብረት በኢትዮጵያ መንግስት ላይ ጫና እንዲያደርጉ ሲልም ጠይቋል። የአማራ ፋኖ በጎጃም 20 የመንግስት ታጣቂዎች ላይ የማያዳግም እርምጃ መውሰዱን አስታወቀ። ራሱን የአማራ ፋኖ በጎጃም ወይም አፋጎ እያለ የሚጠራው የፋኖ ታጣቂ ቡድን ጎጃም አገው ምድር ክፍለ ጦር የአስር አለቃ ኤፍሬም አጥናፉ ብርጌድና የቀኝ አዝማች ስሜነ ደስታ ብርጌድ በመንግስት ኃይሎች ላይ ፈጽመውታል በተባለ ጥቃት 20 የመንግስት ኃይሎች ሲገደሉ 35 የሚሆኑት ደግሞ ቆስለዋል ተብሏል። የአማራ ፋኖ በጎጃም በዛሬው ዕለት ነሐሴ 12 ቀን 2017 ዓ.ም በኮሶበር በቅርብ ርቀት ላይ ሸራታ ዳጋና ማርዲ ተራራ ላይ ነበር በተባለ ከመንግስት ኃይል ጋር ባደረጉት ጦርነት አንድ በስም ያልተጠቀሰ ከፍተኛ ወታደራዊ አመራር ህይወቱ ማለፉን አመላክቷል። የአማራ ፋኖ በጎጃም አንድ ስሙ ያልተጠቀሰ የመንግስት ሚሊሻና ተመስገን ገበያው የተባለ ኮኪ ተብላ በምትጠራ ቀበሌ ተወላጅ መሆኑን የተጠቀሰው ግለሰብ ለመንግስት ኃይሎች መረጃ ሲሰጥ ነበር በማለት እርምጃ የወሰደበት መሆኑን በመግለጫው አስታውቋል። የፋኖ ታጣቂ በሰጠው መግለጫ የመንግስት አገልጋይ ሲል የተጠቀሰው አትንኩት ምልክት የተባለ ግለሰብ ማርቁማ በተባለች ቀበሌ አንድ ንጹሐን ከመኖሪያ ቤቱ አውጥቶ ረሽኖታል ተብሏል። በተለያዩ የጎጃም አካባቢዎች ከመንግስት ኃይሎች ጋር ከባድ ጦርነት ማድረጉን የገለጸው የአማራ ፋኖ በጎጃም 20 የመንግስት ኃይሎችን ደመሰስኩ ባለበት ግንባር ያገኘውን የምርኮ ድል አልገለጸም። የታጣቂው ቡድን በመንግስት ኃይሎች ላይ ድል መቀዳጀቱን ከመግለጽ ባሻገር በጦርነቱ በፋኖ ታጣቂዎች ላይ የደረሰ ጉዳት ስለመኖሩ የገለጸው ነገር የለም። በተመሳሳይ ዜና የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደሬ በጋሻው ክፍለ ጦር አጥናፉ ብርጌድ 7 የመንግስት ኃይሎች ላይ የማያዳግም እርምጃ መውሰዱን ባወጣው መግለጫ አስታውቋል። እንደ ፋኖ ታጣቂዎች መግለጫ ከሆነ ከገደብዬ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረ የመንግስት ኃይል ላይ የሰሜን አማራ ቀጠና በላይ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደሬ በጋሻው ክፍለ ጦር አጥናፉ ብርጌድ ልዩ ቦታው ድልዳሊት በተባለ ቦታ ላይ በደፈጣ ተወሰደ በተባለ እርምጃ ነው 7 የመንግስት የጸጥታ ኃይሎች ሲሞቱ 5 የሚሆኑት የቆሰሉት። የብልጽግና መንግስት በአማራ ክልል በባለስልጣናቱ ግጭት ሳቢ ንግግር ታጅቦ ህግ የማስከበር ዘመቻ የሚል የጀመረውን ጦርነት እንዲያቆም የሲቪል ማህበራት ድርጅቶች፣ የፖለቲካ ድርጅቶችና ምሁራኖች በተደጋጋሚ ማሳሰቢያ ቢሰጡም እስካሁን ጦርነቱ ሊቆም አልቻለም። የአማራ ህዝብ በሁለቱም ታጣቂዎች ስም በሚንቀሳቀሱ ኃይሎች አማካኝነት ለከፋ ችግር መጋለጡን በተደጋጋሚ መገለጹ አይዘነጋም። ውድ ቦርከና ሚዲያ ቤተሰቦቻችን፣ ለሰዓቱ የያዝናቸው መረጃዎች በዚህ መልኩ ተጠናቀዋል። ቻናላችንን like፣ share ና subscribe በማድረግ በየቀኑ አዳዲስና ትኩስ መረጃዎችን ማግኘት እንደምትችሉ እየጠቆምን በዚሁ እንሰናበታችኋለን።